ሰላም ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁና እንደዚህ አይነት ፕሮግራሞችን መከታተል የምትፈልጉ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የዕለተ ረቡዕ የሐምሌ 23 2017 ዕለታዊ የዝውውር መረጃዎችን ይዘን ቀርበናል። በርካታ ጉዳዮችን እንመለከታለን። ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል፣ ሌሎች ክለቦችንም የተመለከቱ መረጃዎችን ይዘን መጥተናል። ቀዳሚ የምናደርገው የማንቸስተር ዩናይትድን ጉዳይ ነው። ማንቸስተር ዩናይትድ የኒውካስሉን ግብ ጠባቂ ኒክ ፖፕን ባልተጠበቀ ሁኔታ ሊያስፈርም እንደሚችል አንዳንድ ዘገባዎች መረጃዎችን ይዘው እየወጡ ይገኛሉ። ግብ ጠባቂው ከዚህ ክለብ ጋር ሊለያይ የሚችልበት እድል አለ። ስለዚህ የአንድሬ ኦናናን ቦታ ለመፎካከር አለፍ ሲልም ደግሞ የክለቡ ቁጥር አንድ ተመራጭ ግብ ጠባቂ ለመሆን የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ምናልባትም ደግሞ የኦናና ትክክለኛው ተተኪ እንደሆነ በማንቸስተር ዩናይትዶች በኩል ይታሰባል የሚሉ መረጃዎች ናቸው እየወጡ የሚገኙት። ስለዚህ ማንቸስተር ዩናይትድ ባልተጠበቀ ሁኔታ ይህንን ግብ ጠባቂ ሊያስፈርም ይችላል የሚሉ መረጃዎች እየወጡ ነው። ማንቸስተር ዩናይትዶች በእርግጥ ሌላ ግብ ጠባቂ ለማስፈረም እያነጋገሩ ነው የሚገኙት። ያም ሆኖ ግን ኒክ ፖፕንም በተለይ ለማስፈረም የሚችሉበት እድል እንዳለ አንዳንድ መረጃዎች ያሳያሉ። ከዚሁ መረጃ ጋር የሚገናኝ አንድ ዜና ልንገራችሁ። ኒውካስል ዩናይትድ የቀድሞውን የአርሰናል ግብ ጠባቂ አሮን ራምስዴልን ለማስፈረም ከስምምነት ላይ መድረሱ ይፋ ተደርጓል። በተለይም ደግሞ ተጫዋቹ ከአርሰናል ጋር ከተለያየ በኋላ ወደ ሳውዛምፕተን ነበር ያመራው። በሳውዛምፕተን ግን ጥሩ ጊዜን ማሳለፍ አልቻለም። ሳውዛምፕተን ከፕሪሚየር ሊጉ ወርዶ ወደ ሻምፒዮንሺፕ መውረዱን ያረጋገጠበትን የውድድር ዘመን ነበር ያሳለፈው። አሁን ግን ኒውካስል ዩናይትድ ይህንን ግብ ጠባቂ ለማስፈረም ከስምምነት ላይ ደርሷል ተብሏል። ስምምነቱ ተጫዋቹ በውሰት ውል ነው ወደ ኒውካስል ዩናይትድ የሚያመራው። ከዛ በኋላ ግን የውሰት ውሉ ከተጠናቀቀ በኋላ በቋሚነት የመግዛት አማራጭ እንዳለውም ጭምር ተነግሯል። አሮን ራምስዴል የሕክምና ምርመራውንም እንደሚያደርግ ይጠበቃል። የራምስዴል ወደ ኒውካስል ዩናይትድ ማምራት የኒክ ፖፕን ደግሞ ከኒውካስል የመውጣት እድልን የበለጠ ሊጨምረው ይችላል እና ቅድም ያነሳሁት የኒክ ፖፕና የማንቸስተር ዩናይትድ መረጃ የአሮን ራምስዴል ወደ ኒውካስል ከመሄድ ጋር እንደሚገናኝ ነው እነዚህ ዘጋቢዎች የሚያሳዩት። ለማንኛውም አሮን ራምስዴል ወደ ኒውካስል ለማምራት ስምምነት ላይ መደረሱ ነው እየወጡ ያሉ መረጃዎች የሚያሳዩት። ከማንቸስተር ዩናይትድ ጋር ተያይዞ አንድ መረጃ ለማጋራት ያክል በተለይም ደግሞ የአድሪያን ራቢዮ እናት የማንቸስተር ዩናይትድን የ2022ን ዝውውር በተመለከተ አንዳንድ ሀሳቦችን ሰጥታለች። ራቢዮ ማንቸስተር ዩናይትድን ሊቀላቀል ነው የሚሉ መረጃዎች ከጥቂት ዓመታት በፊት ሲወጡ ተመልክተን ነበር። ከዛ በኋላ ግን ዝውውሩ ሳይሳካ ቀርቷል። ታዲያ የአድሪያን ራቢዮ እናት ለሌኪፕ በሰጠችው አስተያየት በጣም የሚያበሳጭና disrespectful የሆነ ወይም ሰውን ያላከበሩበት ሁኔታ ነው የተፈጠረው ብላለች። ምክንያቱም አድሪያን ዩቬን ለመልቀቅ ተስማምቶ ነበር ወይም ዝግጁ ነበር። ነገር ግን ሳይሆን ቀርቷል። በተለይም ደግሞ ንግግሮችም ጭምር ነበሩና ከማንቸስተር ዩናይትዶች ጋር ስንነጋገር ክለቡ ለቻምፒዮንስ ሊግ የማያልፍ ከሆነ፣ በዚህኛው ዓመት ክለቡ ለቻምፒዮንስ ሊግ የማያልፍ ከሆነ የአድሪያን ራቢዮ ደሞዝ ይቀነሳል አሉ። ይህ ደግሞ ፍጹም disrespectful የሆነ ነገር ነው የሚል አስተያየት ነው የሰጠችውና ተጫዋቹ እንግዲህ በአንድ ወቅት ወደ ማንቸስተር ዩናይትድ ለማምራት ተቃርቦ ነበረ። ግን ዝውውሩ ደግሞ በመሀል ላይ ያለ ስምምነት ነበር የተቋጨውና ያንን ጊዜ በተመለከተ ነው የተጫዋቹ እናት እንዲህ ያለውን አስተያየት የሰጠችው። ለማንኛውም አድሪያን ራቢዮን በተመለከተ ያንን ዝውውር የሚያስታውስ መረጃ ነው። ወደ አርሰናል ጉዳይ ስናቀና ኤብሬቺ ኤዜን እናገኛለን። ኤብሬቺ ኤዜን አርሰናል ምናልባትም የክረምቱ የመጨረሻው ፈራሚ ለማድረግ ከፍተኛ ፍላጎት እንዳለው የተለያዩ ዘጋቢዎች ሲዘግቡ ቆይቷል። አሁን ግን በወጡ መረጃዎች መሰረት፣ በተለይም ዚ አትሌቲክ ነው ይህን መረጃ ይዞ የወጣው፣ አርሰናል ይፋዊ የዝውውር ጥያቄ ማቅረብ ይፈልጋል። ያንን የሚያደርገው ግን የውል ማፍረሻውን ዋጋ የሚቀንሱ ከሆነ ብቻ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። እንግዲህ የተጫዋቹ የውል ማፍረሻ ዋጋ ይታወቃል። አርሰናል ደግሞ ያንን የውል ማፍረሻ ዋጋ መክፈል አይፈልግም። ስለዚህ ክሪስታል ፓላሶች ያንን የውል ማፍረሻ ዋጋ የሚቀንሱ ከሆነ አርሰናል ደግሞ ለተጫዋቹ የዝውውር ጥያቄ ሊያቀርብ እንደሚችል ነው እነዚህ ዘገባዎች የሚያሳዩት። ያ ካልሆነ ግን የተጠየቀውን የውል ማፍረሻ ዋጋ ለመክፈል ለአርሰናል ትልቅ አስቸጋሪ የሚሆንበት ጉዳይ እንደሚሆን ነው እነዚህ ዘጋቢዎች የሚያሳዩት። አርሰናል ያው የመጨረሻ የሆነውን ዝውውር ለማድረግ አሁንም ጥረት ማድረጉ አይቀርም። እንደዛም ሆኖም ግን የተለጠፈበት የውል ማፍረሻ ዋጋ በአርሰናሎች በኩል በጣም ብዙ ነው የሚሉ መረጃዎች ናቸው እየተሰሙ የሚገኙት። ከዛ ውጭ ወደ ሌሎች ዘገባዎቻችን ደግሞ ስናቀና ኪሊያን ኤምባፔን እናገኛለን። ኪሊያን ኤምባፔ የ10 ቁጥር መለያ እንደሚለብስ ተረጋግጧል። በእርግጥ መረጃው የወጣው ከዚህ በፊት ነበር፣ ነገር ግን ደግሞ አሁን ሙሉ በሙሉ ይፋ ተደርጓል። ሉካ ሞድሪች ነበር ይህንን መለያ ለረጅም ጊዜ ለብሶ ሲጫወት የነበረው። በኋላ ላይ ግን ሉካ ሞድሪች ወደ ኤሲ ሚላን አቅንቷል። ኪሊያን ኤምባፔ ይህንን ጥያቄ አላቀረበም ነው የሚሉት መረጃዎቹ። እሱ የ10 ቁጥር መለያ ይሰጠኝ ብሎ አልጠየቀም ነበር። ነገር ግን ራሱ ክለቡ የ10 ቁጥር መለያ እንድትለብስ ብሎ ጠየቀው። ተጫዋቹም ደግሞ ፈቃደኛ ሆነ። ስለዚህ ኪሊያን ኤምባፔ የሚቀጥለው የሪያል ማድሪድ 10 ቁጥር መለያ ለባሽ ሆኖ የምንመለከተው ተጫዋች ነው የሚሉ ዘገባዎች በስፋት ተበራክተው እየወጡ ይገኛሉ። ወደ ጋላታሳራይ መረጃ ስናቀና ቪክተር ኦሲምሄንን እናገኛለን። በተለያዩ የአውሮፓ ሊጎች ላይ ሄዶ መጫወት በተለይም ከቱርክ ውጪ በእንግሊዝ እንዲሁም ደግሞ በስፔን፣ በጣሊያን ባሉ ሊጎች ላይ እንዲጫወት በርካቶች ይመኙ ነበር። ተጫዋቹ ግን ለጋላታሳራይ መጫወትን ምርጫው አድርጓል። በውሰቱ ነበር እንግዲህ ቆይታ አድርጎ የነበረው። አሁን ግን በመጨረሻም ተጫዋቹ ይህንን ክለብ ሙሉ በሙሉ የሚቀላቀልበት እድል ተፈጥሯል። ዛሬ ረቡዕ ወደ ኢስታንቡል ይደርሳል ተብሏል። ከዚህ በተጨማሪ አጠቃላይ ዶክመንቶቹን በሙሉ የሚቀያየሩበት ዕለት ይሆናል ተብሎ ይጠበቃል። ከዚህ ባለፈ ደግሞ እንደዚሁ ተጫዋቹ ነገ ሐሙስ የሕክምና ምርመራውን እንደሚያደርግና ከዛ በኋላ በሚቀጥሉት ሰዓታት ውስጥ የተጫዋቹ ዝውውር ይፋ እንደሚደረግ እነዚህ ዘገባዎች ያሳያሉ። ተጫዋቹ በናፖሊ ጥሩ ጊዜን ማሳለፍ ችሏል። እንዲሁ ደግሞ ወደ ጋላታሳራይ ከመጣ በኋላ ዋንጫ የማሸነፍ ጊዜንም ማሳለፍ ችሏል። አሁን ደግሞ በመጨረሻም ተጫዋቹ በድጋሚ ለጋላታሳራይ ሲጫወት እንደምንመለከተው እነዚህ መረጃዎች ያሳያሉ። ከዛ ውጪ ወደ አርሰናል ጉዳይ ስንመለስ ፋቢዮ ቪዬራን እናገኛለን። ፋቢዮ ቪዬራን ለማስፈረም ዌስትሃም ዩናይትድ ፍላጎት እንዳለው እየወጡ ያሉ መረጃዎች ያሳያሉ። በተለይ ቤን ጃኮብስ ነው ይህንን መረጃ ይዞ የወጣው። ተጫዋቹ በ2022 ነው አርሰናልን የተቀላቀለው፣ ግን በአርሰናል ደግሞ በሚፈለገው ልክ ብቃቱን እያሳየ ነው ወይ ራሱን የቻለ ጥያቄ ነው። ከዚህ በተጨማሪ ደግሞ በባለፈው ዓመት ተጫዋቹ በፖርቶ የውሰት ቆይታን ማድረግ ችሎ ነበር። አርሰናል አሁን ተጫዋቹን በክለቡ ያቆየዋል ወይስ ደግሞ ከክለቡ እንዲለቅ ያደርገዋል የሚለው እስካሁን ድረስ የተረጋገጠ ነገር የለም። ግን ደግሞ አርሰናል በተለይም እስካሁን በርካታ ተጫዋቾችን ሲያስፈርም ነበር። አሁን ደግሞ ሙሉ ትኩረቱ ከክለቡ የሚወጡ ተጫዋቾችን ቦታ ቦታ እንዲይዙ የማድረግና እነዛን ተጫዋቾች ከክለቡ የማሰናበት ስራ ነው እየተሰራ የሚገኘው። እስካሁን ድረስ ቶማስ ፓርቴ እንዲሁ ደግሞ ታኬሂሮ ቶሚያሱ ከዚህ ክለብ ጋር የተለያዩ ተጫዋቾች ናቸው። እንደ ፋቢዮ ቪዬራ ያሉ ተጫዋቾችም ደግሞ በቀጣይ የአርሰናል ቆይታቸው ይረጋገጣል ተብሎ ይጠበቃል። ወደ ማንቸስተር ዩናይትድ ጉዳዮች ደግሞ ስንመለስ ሁለት መረጃዎችን እናገኛለን። የአስተን ቪላውን ተጫዋች ኦሌ ዋትኪንስን ለማስፈረም በዩናይትድ በኩል ከፍተኛ ጥረት እንደሚደረግ ነው እየተነገረ የሚገኘው። እንዲሁም ዘ ሰን ይዞት የወጣው መረጃ ከቤንያሚን ሼሽኮም በላይ ዩናይትድ ኦሌ ዋትኪንስን ለማስፈረም ከፍተኛ ጥረት ያደርጋል የሚሉ ዘገባዎች አሉ። በእርግጥ ሁለቱም የማንቸስተር ዩናይትድ ፍላጎቶች ውስጥ ይገኛሉ። ግን ደግሞ በደረጃ ስናስቀምጥ ኦሊ ዋትኪንስ አንደኛ ደረጃ ላይ ነው የሚቀመጠው፣ ቤንጃሚን ሼሽኮ ደግሞ ሁለተኛ ደረጃ ላይ ነው የሚቀመጠው ብሏል። ይህንን መረጃ ይዞ የወጣው ዘ ሰን ነው። እንግዲህ በሁለቱ ተጫዋቾች በኩል ያው የሆኑ ልዩነቶች መኖራቸው አይቀርም። ይሄ የሚጠበቅ ጉዳይ ነው። በማንቸስተር ዩናይትድ በኩል ደግሞ የፊት መስመር ተጫዋች ማስፈረም አንገብጋቢ የሚባል ጥያቄ ነው። ሁለቱ ተጫዋቾችን ብትመለከቱ ኦሊ ዋትኪንስ 75 ጨዋታዎች ላይ ተሰልፎ የተጫወተና በአንድ ጨዋታ 0.54 ግቦችን የሚያስቆጥር አይነት ተጫዋች ነው። በአንጻሩ ደግሞ ቤንያሚን ሼሽኮ 64 ጨዋታዎች ላይ ተሰልፎ የተጫወተና 0.62 ግቦችን ማስቆጠር የሚችል ተጫዋች ነው። ከዛ ውጭ በተለይም የ conversion rate ኣቸውን ስትመለከቱት ኦሊ ዋትኪንስ 18.30% የሚሆኑትን ሙከራዎች ወደ ግብነት ይቀይራል። በአንጻሩ ደግሞ ቤንያሚን ሼሽኮ 23.50 የሚሆኑትን ወደ ግብነት መቀየር የሚችል ተጫዋች ነው። በአጠቃላይ በአብዛኞቹ ቁጥሮች ስትመለከቱ ቤንያሚን ሼሽኮ የተሻለ ተጫዋች ነው። ዩናይትድ ከሁለቱ የትኛውን ተጫዋች ይመርጣል የሚለውን አብረን እንመለከታለን። ግን ደግሞ ሁለት የአጥቂ መስመር አማራጮች አሉት። በቀጣዮቹ ቀናት ላይ ደግሞ አዲስ ነገር የምንሰማበት እድል በጣም ሰፊ ነውና እነዚህን መረጃዎች ነው እየተመለከትን የምንገኘው። ወደ ማንቸስተር ሲቲ ጉዳይ ስናቀና ማንቸስተር ሲቲ እንግዲህ ግብ ጠባቂ አስፈርሟል። ጄምስ ትራፎርድን ወደ ክለቡ አምጥቷል። ከ10 ዓመት በኋላ ነው ግብ ጠባቂው ወደዚህ ክለብ የተመለሰው። እሱም አንድ ቀን እንደምመለስ አምን ነበር፣ ጠንክሬ የሰራሁትም ለዚህ ሆኖ ብሏል። እና የዚህን ግብ ጠባቂ ወደ ማንቸስተር ሲቲ መመለሱን ተከትሎ ስቴፋን ኦርቴጋ ከዚህ ክለብ እንዲለቅ ተነግሮታል። ክለቡ መልቀቅ እንደሚችልም አሳውቀውታል ተብሏል። ስቴፋን ኦርቴጋ እንግዲህ ለዓመታት በማንቸስተር ሲቲ የክለቡ ሁለተኛ ግብ ጠባቂ ማለትም የኤደርሰን ሞራይስ ሁለተኛ ተተኪ ግብ ጠባቂ ሆኖ ነው የተመለከትነው። አሁን ግን ከዚህ ክለብ የሚለቅበት እድል በጣም ሰፊ ስለመሆኑ ነው እየተነገረ የሚገኘው። ከዛ ውጪ እዚሁ ማንቸስተር ሲቲ ቤት ቆይታ ስናደርግ የጃክ ግሪሊሽ ጉዳይ በስፋት የተነሳ ነው የሚገኘው። ናፖሊ አሁንም ይህንን ተጫዋች ለማስፈረም ፍላጎት አለው ጃክ ግሪሊሽን። ነገር ግን ደግሞ የተጫዋቹ ደሞዝ በጣም ከፍተኛ በመሆኑ ምክንያት ለናፖሊ ትንሽ አስቸጋሪ ሊሆን እንደሚችል ነው እነዚህ መረጃዎች የሚያሳዩት። ከዛ ባለፈ ግን በተለይም ጃክ ግሪሊሽ ከሌሎች ክለቦችም ጋር ስሙ ተያይዞ ሲነሳ ቆይቷል። ወደ ኤቨርተን በውሰቱ ሊያመራ ይችላል የሚሉ አይነት ዘገባዎች ነበሩ። እንደዛም ሆኖ ግን አሁንም ቢሆን ይህ ተጫዋች ወዴት ያመራል የሚለው እስካሁን ድረስ የተረጋገጠ ጉዳይ አይደለም። ኒኮላስ ጃክሰንን እንመልከት። ኒኮላስ ጃክሰን ከቼልሲ ይለያያሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ማንቸስተር ዩናይትድም እንደዚሁ ከተጫዋቹ ጋር ስሙ ተያይዞ ሲነሳ ቆይቷል። አሁን አሁን ግን የሚወጡት መረጃዎች ማንቸስተር ዩናይትድ በዚህ ተጫዋች ላይ ያለውን ፍላጎት ሙሉ በሙሉ ትቶታል የሚሉ መረጃዎች ናቸው እየተሰሙ የሚገኙት። ምክንያቱም የተጫዋቹ ደሞዝ በጣም ከፍተኛ ነው እንዲከፈለው የሚፈልገው ደሞዝ። ስለዚህ ያ መሆኑን ተከትሎ ዩናይትድ ከዚህ ተጫዋች ዝውውር ራሱን ማግለሉና ይህንን ፍላጎቱን ሙሉ በሙሉ እንደተወ ነው እየተነገረ ያለው። ያው ኦሊ ዋትኪንስ እና ሼሽኮ በዩናይትድ አማራጮች ውስጥ የሚገኙ የፊት መስመር ተጫዋቾች ናቸው ብለናል። አሁን ደግሞ ኒኮላስ ጃክሰን እና ማንቸስተር ዩናይትድ ከዚህ በኋላ ስማቸው ተያይዞ አይነሳም የሚሉ መረጃዎች በሚረር በኩል እየወጡ ነው የሚገኙት። የጀደን ሳንቾም ጉዳይ እንደዚሁ በስፋት እየተነሳ ነው የሚገኘው። ከትላንትና ምሽት ጀምሮ በርካታ ዘገባዎች ዛሬም ጠዋት እየወጡ ይገኛሉ። በተለይም ሜል ይዞት የወጣው አንድ ዘገባ የሚያሳየው ዩናይትድ የተጫዋቹን የዝውውር ዋጋ ለመቀነስ ፈቃደኛ ነው የሚሉ ዘገባዎች እየወጡ ይገኛሉ። ያው ጀደን ሳንቾም እንደዚሁ በዩናይትድ እስካሁን ድረስ ወዴት ያቅና ወዴት የተረጋገጠ ነገር የለም እና አሁን ወደ 17 ሚሊዮን ፓውንድ የተጫዋቹን የዝውውር ዋጋ ዩናይትድ እንደቀነሰ ነው እነዚህ መረጃዎች የሚያሳዩት። ቦሩሲያ ዶርትመንድ፣ ዩቬንቱስ ምናልባትም ደግሞ የዝውውር ዋጋው ጥሩ እና መጠነኛ የሚሆን ከሆነ ተጫዋቹን ለማስፈረም ሊንቀሳቀሱ ይችላሉ እና እነዚህ አይነት ነገሮች ናቸው ያሉት። በዩናይትድ ቤት እንግዲህ እስካሁን ራሽፎርድ ከዚህ ክለብ ለቆ ወጥቷል። ከዛ ውጪ አንቶኒ እንዲሁ ደግሞ ጀደን ሳንቾ የተለያዩ ተጫዋቾች ቆይታ አልተረጋገጠም። ከዚህ ክለብ ይቆያሉ አይቆዩም የሚለው። Even በባለፈው ዓመት ገና ሩበን አሞሪም እንደመጣ ሰሞን ካሴሚሮ ከክለቡ ይለቃል የሚሉ አይነት ዘገባዎችን ስንሰማ ነበር። ግን አሁን ካሴሚሮ እስካሁን የክለቡ አባል ሆኖ እየተመለከትነው እንገኛለን እና እንደዚህ አይነት መረጃዎችን ነው በደንብ እየተመለከትን የምንገኘው። ያው ብዙ የዝውውር ዜናዎችን ስንሰማ በተለይም ዩናይትድ የሆኑ ተጫዋቾችን አቅርቧል ለገበያ፣ ግን ደግሞ እነዛን ተጫዋቾች የትኛው ክለብ ነው የሚገዛው የሚለው ነው አጠያያቂ ጉዳይ ሊሆን የሚችለው። በመጨረሻም ሁለት መረጃዎችን እንመልከትና የዕለቱ መረጃችን እናጠናቃለን። ሊቨርፑል የ17 ዓመት አጥቂ ለማስፈረም ከስምምነት ላይ እንደደረሰ እየተነገረ ይገኛል። ይህ ተጫዋች ዊል ራይት ይባላል። የሳልፎርድ ሲቲ የፊት መስመር ተጫዋች ነው። አርሰናል ተጫዋቹን ለማስፈረም የተሻለ እድል ነበረው። እንደውም ሊቨርፑል ካቀረበውም የተሻለ የዝውውር ጥያቄ አቅርቦ ነበረ። በመጨረሻም ግን ተጫዋቹ ከአርሰናል ይልቅ ሊቨርፑልን መቀላቀልን በመምረጡ ምክንያት በመጨረሻም አሁን ሊቨርፑል ተጫዋቹን ለማስፈረም ሙሉ በሙሉ ከስምምነት ላይ እንደተደረሰ ነው እየተነገረ የሚገኘው። ያው ተጫዋቹ የመጣው ለዋናው ቡድን አይደለም። በአሁኑ ሰዓት አካዳሚውን እንዲቀላቀል በአካዳሚ ውስጥ ደግሞ እንዲጫወትም ጭምር ነው እና ምናልባት በቀጣዮቹ ጊዜያት የዚህ ተጫዋች ዝውውር ሲፈጸም የምንመለከትበት እድል በጣም ሰፊ ይመስላል። መጨረሻ ላይ የምንመለከተው የክርስቲያን ኤሪክሰንን ጉዳይ ነው። ክርስቲያን ኤሪክሰን ወደ ሬክስሃም ያመራል የሚሉ ዘገባዎች የተሰሙ ነበር። በኋላ ላይ ግን የክለቡ አሰልጣኝ የተጫዋቹ ዝውውር ሙሉ በሙሉ እንደተቋረጠ አረጋግጧል። ፊል ፓርኪንሰን ይባላሉ የሬክስሃሙ አሰልጣኝ። የክርስቲያን ኤሪክሰንን ጉዳይ በተመለከተ በሰጡት አስተያየት አዎ አንዳንድ ንግግሮች ነበሩ፣ የተወሰኑ ንግግሮችንም አድርገናል፣ ነገር ግን ደግሞ ከዛ በላይ ንግግሮችን ለማድረግ አልቻልንም ብለዋል። ነገር ግን ኤሪክሰን በጣም ትልቅ talent ና ክህሎት ያለው ተጫዋች ነው፣ እናም ደግሞ በእግር ኳሱም የተከበረ ተጫዋች ነው የሚል አስተያየታቸውን ሰጥተዋል። እና ያው ክርስቲያን ኤሪክሰንም እንደዚሁ ልክ ቅድም የነ ካዜሜሮን ጉዳይ እንዳነሳነው ሁሉ ከዚህ ክለብ ይለቃል አይለቅም የሚለው እስካሁን ድረስ አልተረጋገጠም። ግን ደግሞ ከእድሜው መግፋት አንጻር በዩናይትድ የመቀጠል እድሉ በጣም ጠባብ ነው። ግን አሁንም በማንቸስተር ዩናይትድ ውስጥ ከሚገኙ ተጫዋቾች መካከል አንዱ ነው። ወደ ሬክስሃም ያመራል ሲባል ነበር፣ ግን ያ ዝውውር እንደተቋረጠ የሬክስሃሙ አሰልጣኝ ማረጋገጫ ሰጥተዋል ማለት ነው። ውድ አድማጮቻችን፣ የዕለተ ረቡዕ የሐምሌ 23 2017 ዕለታዊ የዝውውር ዜናችን ይህንን ይመስል ነበር። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን ስለተከታተላችሁን ሁላችሁንም እጅግ አድርገን ከልብ እናመሰግናለን።
አሁንም የዩቱብ ገጹን subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ከወደዳችሁት like ማድረጋችሁን አስታውሱ። ፈጣሪ ቢፈቅድ ምሽት ላይ ደግሞ በሌሎች የቀጥታ ስርጭት ፕሮግራሞቻችን እንገናኛለን። እስከዛው ግን መልካም ቀን፣ መልካም ጊዜ ይሆንላችሁ።